ኢትዮጵያውያን አትሌቶች በአውሮፓ የተለያዩ ሀገራት ድል አድርገዋል። በየትኞቹ ሀገራት እነማን አትሌቶች በየትኞቹ ዘርፎች አሸነፉ የሚለውን በዝርዝር ይዘናል። የምድራችን ድንቁን ኬንያ አትሌት ኤሉድ ኪፕቾጌን በተመለከተ የሀገራችን አንድ ሰው የሰጠው አስተያየት አስገራሚ ትንበያ ነው እየተባለ ነው። ታደምጡታላችሁ። በጀርመን በርሊን አዲስ የቦታውን ሰዓትና የምንጊዜም የኢትዮጵያን የማራቶን ሰዓት በማሻሻል ያሸነፈች የሀገራችን አትሌት አድናቆት እየጎረፈላት ነው። ይች አትሌት ማነች? ተጨማሪ ይዘናል። ዛሬ ዋሊያዎቹ ጨዋታ አላቸው። ትናንት ኮንጎ ኪንሻሳ የደረሰው የሀገራችን ከ23 ዓመት በታች ብሔራዊ ቡድን ከፍተኛ መጉላላት ገጥሞታል። የተፈጠረውን ነገር ትሰማላችሁ። የበርካታ ሀገራት ብሔራዊ ቡድኖች አዲስ አበባ እየገቡ ነው። የእነማን ሀገራት ተጫዋቾች አዲስ አበባ ደርሰዋል? ለየትኛው ጨዋታ መቼ ለሚጀምረው? ወደ ዝርዝሩ ገብተናል። አድዋ ሚዲያዎች ነን። Like፣ share፣ subscribe በማድረግ የኢትዮጵያ እግር ኳስና የአትሌቲክስ መረጃዎችን እንድትከታተሉ በዚህ አጋጣሚ እንጋብዛለን። ሌሊቱን በፈረንሳይ የግማሽ ማራቶን ውድድር ተካሂዷል። በዚህ ውድድር ኢትዮጵያውያን ተሳታፊ ነበሩ። በውድድሩ ጌታቸው ማስረሻ በ1 ሰዓት ከ08 ደቂቃ በመሮጥ አሸንፏል። በስፔን በተደረገ ሌላኛ የ10 ኪሎ ሜትር ውድድር ብርሃን ይርጋ 28 ደቂቃ ከ31 ሴኮንድ በመሮጥ አሸንፏል። በበርሊን ማራቶን ትዕግስት አባያቸው ከህመም መልስ በፈጣን ሰዓት ሶስተኛ ሆና ውድድሯን አጠናቃለች። በወንዶች ወጣቱ ታዱ አባተ ሶስተኛ ሆኖ ጨርሷል። ሌላኛው ኢትዮጵያውያን ስኬታማ የነበሩት በፖላንድ ዋርሶ ማራቶን ነው። በሴቶች አያንቱ ደምሴ 2 ሰዓት ከ28 ደቂቃ ከ35 ሴኮንድ በመሮጥ አሸንፋለች። ዛሬ የኢትዮጵያ ብሔራዊ ቡድን በአቋም መለኪያ ከሱዳን ጋር ከቀኑ 10 ሰዓት ላይ ውድድሩን ያደርጋል። ውድድሩ የሚካሄደው በአዲስ አበባ አበበ ቢቂላ ስቴዲየም ነው። በባለፈው አርብ ዕለትም ሁለቱ ብሔራዊ ቡድኖች ጨዋታቸውን አድርገው እንደነበረ ይታወሳል። በዛ ጨዋታ 1-1 ነበር የተለያዩት። በዛሬው ዕለት የኢትዮጵያ እግር ኳስ ፌዴሬሽን በስፍራው በነፃ በመታደም ብሔራዊ ቡድኑን እግር ኳስ ወዳዱ ህብረተሰብ እንዲደግፍ ጥሪ አቅርበዋል። በእርግጥ በርካታ የኦርቶዶክስ ሃይማኖት ተከታዮች መስቀል አደባባይና በሌሎች ቦታዎች ናቸው። የኢትዮጵያ ብሔራዊ ቡድን ጨዋታውን ያደርጋል። በመስቀል ዋዜማ በሚካሄድ ይህ ውድድር የኢትዮጵያ ብሔራዊ ቡድን ድል እንዲቀናው አድዋ ሚዲያ ይመኛል። ትናንት ከቀኑ 8 ሰዓት ገደማ ኮንጎ ኪንሻሳ ደርሷል። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ማረፊያውንም በሮያል ሆቴል አድርጓል። ቀደም ብሎ አዲስ አበባ በተካሄደው ውድድር ከኮንጎ ጋር 0-0 መለያየታቸው ይታወሳል። ብሔራዊ ቡድኑ የእግር ኳስ ፌዴሬሽን ባዘጋጀው አውቶቡስ ከአውሮፕላን ማረፊያ ወደ ሆቴል ደርሷል። ወደ ልምምድ መስሪያ ቦታ የሚያደርስ አውቶቡስ እየላክን ነው በሚል ቡድኑ መደበኛ ልምምዱን ከሚሰራበት ሰዓት በማዘግየት መጉላላት ተፈጥሮበታል። መኪናው ባለመድረሱ ማረፊያቸውን ባደረጉበት ሆቴል አካባቢ በሚገኝ ክፍት ቦታ ላይ ትናንት ቀለል ያለ ልምምድ ሰርተዋል። ዛሬ ጠንከር ያለ ልምምድ ከሰሩ በኋላ በሳምንቱ መጨረሻ ከኮንጎ ጋር የመልስ ጨዋታቸውን ያደርጋሉ። የሴካፋ ዞን ከ17 ዓመት በታች የማጣሪያ ውድድር ተሳታፊ ሀገራት ወደ አስተናጋጇ ሀገራችን ኢትዮጵያ መምጣት ጀምረዋል። እስካሁን ዩጋንዳ፣ ሱዳንና ጅቡቲ ብሔራዊ ቡድናቸውን ወደ አዲስ አበባ ልከዋል። ከሙሉ ልዑኩ ጋር የሴካፋ ዞን ከ17 ዓመት በታች ውድድር አዘጋጅ ሀገር ኢትዮጵያ ነች። ውድድር በአዲስ አበባ ይካሄዳል። ውድድሩ መስከረም 20 ጀምሮ ጥቅምት 9 ቀን የፍጻሜው ጨዋታ ይደረጋል። ይህ ውድድር በአበበ ቢቂላ ስቴዲየም የሚካሄድ ነው። ኢትዮጵያዊቷ ትዕግስት አሰፋ በበርሊን ማራቶን የቦታውን ክብረ ወሰን በማሻሻል ማሸነፏ ይታወሳል። የ28 ዓመቷ ትዕግስት ማራቶን ስትሮጥ የበርሊኑ ሶስተኛዋ ቢሆንም ውድድሩን ያሸነፈችው 2 ሰዓት ከ15 ደቂቃ ከ37 ሴኮንድ በታሪክ ሶስተኛውን ፈጣን ሰዓት በሆነ እሁድ ዕለት ማስመዝገቧ ይታወሳል። የኬንያዋ ሮዝመሪ ዋንጅሩ ከትዕግስት በ2 ደቂቃ ከ23 ሰከንድ ዘግይታ በመግባት ሁለተኛ ስትወጣ፣ ሌላኛው ኢትዮጵያዊ ትዕግስት አባየሁ ደግሞ ሶስተኛ ደረጃን ይዛለች። ወርቅነሽ ኤዴሳ አራተኛ፣ ሲሳይ መሰረት አምስተኛ ሆነው በበርሊን ከተማ የተካሄደውን ውድድር አጠናቀዋል። በወንዶች ኬንያዊ ኤሉድ ኪፕቾጌ ውድድሩን የዓለም ክብረ ወሰን በማስመዝገብ ማሸነፉ ይታወቃል። የ37 ዓመቱ ኪፕቾጌ ውድድሩን ያጠናቀቀው በ2 ሰዓት ከ01 ደቂቃ ከ09 ሰከንድ ነው። በ4 ደቂቃ ከ49 ሰከንዶች ዘግይቶ ሁለተኛ የወጣው ሌላው ኬንያዊ ማርክ ኮሪር ሲሆን ኢትዮጵያዊ ታዱ አባተ ደግሞ በ2 ሰዓት ከ05 ደቂቃ ከ58 ሰከንድ ሶስተኛ ወጥቷል። አንድ አምላክ በልሁ አራተኛ ሆነው ጨርሰዋል። በዘንድሮ የበርሊን ማራቶን ውድድር ከ157 ሀገሮች የተውጣጡ ከ45,000 በላይ ሯጮች ተሳትፈው ነበረ። በ2022 የበርሊን ማራቶን በሴቶች 2 ሰዓት ከ15 ደቂቃ ከ37 ሴኮንድ በመሮጥ አዲስ የቦታውን ሰዓትና የምንጊዜም የኢትዮጵያ ማራቶን ሰዓት በማሻሻል ያሸነፈችው ትዕግስት አሰፋ አድናቆት እየጎረፈላት ነው።
ምክንያቱም አስገራሚ ነበር ለኢትዮጵያ ማለት ነው። አሰልጣኞቿም ገመዱ ደደፎና ከሊል አማን ምስጋና ቀርቦላቸዋል። ከዚህ ጋር በተያያዘ አንድ ኢትዮጵያዊ ከበርሊን ማራቶን ቀደም ብሎ አንድ ሀሳብ ሰንዝሮ ነበር። ይህ ሀሳብ ከኬንያዊ ኢሉድ ኪፕቾጌ ጋር የተገናኘ ነው። በነገራችን ላይ ኪፕቾጌ የሚገርም አትሌት ነው። ማራቶን ለሱ ብቻ የተፈቀደ ውድድር እስኪመስል ድረስ አሯሯጮችም ሁሉ ከ25 ኪሎ ሜትር በላይ ካንተ ጋር መሄድ አንችልም በማለት ቆመዋል። ከዛ በኋላ ከ25 ኪሎ ሜትር በኋላ ብቻውን ወደፊት በመሮጥ በአስገራሚ ሁኔታ አሸንፏል። ታምረኛ የማራቶን ሰው፣ የሁለት ጊዜ የኦሎምፒክ አሸናፊ ኬንያዊ ኤሉድ ኪፕቾጌ እንደለመደ የበርሊን ማራቶንን ለሶስተኛ ጊዜ አሸንፏል። ከእሁዱ የበርሊን ማራቶን ጋር 17 ማራቶን የሮጠው 15ቱን ያሸንፍና ሁለቱን ብቻ የተሸነፈ ድንቅ ሰው ነው። በ2013 በሃምቡርግ አንደኛ ወጥቷል። በዚሁ ዓመት በበርሊን ሁለተኛ፣ በ2014 በሮተርዳም አንደኛ፣ በቺካጎም አንደኛ በመሆን አጠናቋል። 2015 ላይ በለንደንም በበርሊንም ሳይሸነፍ አንደኛ ወጥቷል። 2016 ለንደን አንደኛ፣ ሪዮ ኦሎምፒክ አንደኛ ወጥቷል። በ2017 በበርሊን አንደኛ፣ በ2018 በለንደን እና በርሊን ማራቶኖች አንደኛ፣ በ2019 ለንደን ማራቶን አንደኛ፣ በ2020 ለንደን ለመጨረሻ ጊዜ አስከፊ ውጤቱ ነበር፣ ስምንተኛ ሆኗል። በ2021 በቶኪዮ ኦሎምፒክ አንደኛ፣ በ22 ቶኪዮ አንደኛ፣ በ22 በርሊን አሁን አንደኛ ሆኗል። ቀደም ብሎ አንድ ኢትዮጵያዊ በስፖርት ጉዳይ ላይ ሀሳቡን የሚሰጥ ታሪክ ወይስ ቢዝነስ የቱ ይቅደም ሲል ከኪፕቾጌ ጋር የሰጠው ሀሳብ ነው ሰምሮለታል የተባለው በውድድሩ አለ። የሁለት ጊዜ ኦሎምፒክ አሸናፊና የርቀቱ ክብረ ወሰን ባለቤት ኢሉድ ኪፕቾጌ እንደገና ክብረ ወሰኑን ለማሻሻል ይሮጣል፣ የሚያሻሽለው ይመስለኛል። ከኪፕቾጌ ብዙዎች ሊማሩ ይገባል። የኪፕቾጌን ነገር ሳስበው ይገርመኛል። በእኔ አረዳድ እርሱ እንዲህ እያለ ይመስለኛል አለ አንድ ኢትዮጵያዊ ሀሳቡን ሲያጋራ ከሩጫው በፊት። ቢዝነስን መስራት መቼም ይደርሳል፣ ታሪክ ይበልጣል ያለ ይመስለኛል። በሩጫ ስፖርት ላይ ታሪክ ለመስራት ጊዜና ወቅት ስላለው ጊዜና ወቅቱን አውቆ መጠቀም ብልጠት ነው። ኪፕቾጌን በጉብዝና ወቅት በእድሜ ልጠቀም፣ ታሪክ ልስራ ያለ ይመስለኛል ሲል ይቀጥላል አስተያየቱን። ልባሙ ሰው ቾጌ ቢዝነስ ይደርሳል፣ ቢዝነስ ከጀመርኩ አእምሮዬ በቢዝነስ አስተሳሰብ ስለሚያዝ ሩጫው እንዳሮጥ ስለሚያዘናጋኝ ቢዝነስ ይቅርብኝ፣ ቢዝነስ ከሰራሁም በተወካይ ያለና ራሱን ለሩጫ አሳልፎ የሰጠ ሰው ነው። ለዚህም ነው ብዙዎች ሩጫ በቃኝ ባሉበት ሰዓት እሱ በዚህ እድሜው በኦሎምፒክ ያሸንፋል፣ ታሪክ ያጽፋል፣ ታሪክ ይሰራል፣ ሪከርድ ይሮጣል፣ ሪከርድ ይሰብራል፣ በሩጫው ከፍተኛ ቢዝነስ ይሰራል፣ ውሎ ክብሩ፣ ሁሉ ነገሩ በዓለም ትልልቅ ቦታ ነው እያለ ይቀጥላል። በመጀመሪያ ሩጫና ቢዝነስ አብረው እንደማይሄዱ እየገባው ከሁለት አንዱን የመረጠ ጀግና ነው። ለዓላማው ዋጋ ከፍሎ ዓላማው ያከበረው ከዓላማው ውጭ ምንም የማያጓጓ አትሌት ነው። በተቃራኒው ደግሞ አንዳንድ የተለያዩ ዓለማት ሯጮች የተወሰነች ዓመት ደክመው ይሮጣሉ። ሩጫው እየመጣላቸው እያለ አንድ ደህና ሩጫ ሮጠው ባገኟት ገንዘብ አቅም እያላቸው ልም ብለው ይጠፋሉ። ሩጫዬን ጨርሻለሁ ያሉም ይመስላሉ። በተወሰነች ዓመት የገንዘብ ሽልማት ብዙ መሮጥ እየቻሉ በወጣትነት ጊዜ ሩጫን በማቆም እነዚህን ታሪኮች ለራሳቸው በሰፈራቸው ያጽፋሉ። በመጀመሪያ በትዕቢት ይወጠራል። ከዛ ሆቴልና ሌሎች ቢዝነሶች ላይ ይሰማራሉ። በዚህ ምክንያት ስኬታማ አይሆኑም። ኬንያዊ ግን ከነዚህ ሁሉ አትሌቶች የተለየ ነው። ልብስና መኪና አያጓጓውም። ለታይታ የሚኖር አትሌት አይደለም። እርሱ ጀግናና ስኬታማ ለመሆን የሚፋለም አትሌት ነው። እርግጠኛ ነኝ በበርሊን ይህን ድል ይደግማል ብሎ ነበር። እናም ይህ ኢትዮጵያዊ የሩጫ ተከታታይ የሰጠው አስተያየት ተሳክቶለታል። ኬንያዊ አስገራሚ ድንቅ አትሌት በዓለም ታሪክ ምድር ከተፈጠረች ሩጫ ከተመዘገበ ጀምሮ በማራቶን የታየ ግሩም አትሌት ሲሉ ያሞካሹታል። አትሌቱ ከዓለም አራት የማራቶን ታሪክ ምርጥ ሰዓቶች ሶስቱ በስሙ የተመዘገቡ ናቸው። ኢትዮጵያዊ ቀነኒሳ በቀለ ብቻ በኪፕቾጌ መካከል ነጥብ ያስመዘገበ የዓለማችን ብቸኛው የማራቶን ሯጭ ነው። እሁድ ዕለት በ2006 እና በ2009 መካከል አራት ተከታታይ የበርሊን ማራቶን ያሸነፈውን ታላቁ ኃይሌ ገብረስላሴን በመቀላቀል አራት የበርሊን ማራቶንን በማሸነፍ ሁለተኛው ሰው ለመሆን ሞክሮ ነበር ኪፕቾጌ። እናም ተሳክቶለታል። በዓለም የማራቶን ፈጣን ሰዓት ታሪክ አንደኛ ኪፕቾጌ ነበር። የገባበት ሰዓት 2 ሰዓት ከ01 ደቂቃ ከ39 ማይክሮ ሴኮንድ ነበር። ቦታው በርሊን፣ ጊዜው ደግሞ 2018 ነበረ። እሁድ ዕለት ይህን ሰዓቱን አሻሽሏል። የሀገራችን አትሌት ቀነኒሳ በቀለ ደግሞ 2 ሰዓት ከ01 ደቂቃ ከ41 ማይክሮ ሴኮንድ የገባ ሲሆን ቦታው ለንደን ከወቅቱ አንድ ዓመት በኋላ በ2019 ነበር። ኪፕቾጌ እሁድ በበርሊን ማራቶን ሮጦ ድንቅነቱን አሳይቷል። ኢትዮጵያዊው ሩጫ ተከታታይ እንዳለው ታሪክን አስቀድሟል። ታሪክን አስከትሎ ቢዝነስም ቀጥሏል። በእሁድ ዕለት ውድድር ከኢትዮጵያ በኩል በወንዶች ጉያ ዶላ ደጀን ደበላ፣ አሸናፊ ሞገስ፣ ታዱ አባተ፣ ልመንህ ጌታቸው ተሳትፎ ነበር። በሴቶች ጉትሜ ሾኔ፣ ወርቅነህ ኤዲሳ፣ ሲሳይ ጎላ፣ ትዕግስት አባያቸው፣ በቀለች ጉደታ፣ መሰረት በለጠና ንግስቲ ሀፍቱ ተካፍለው ነበረ። ስለዚህ ኢትዮጵያውያን ሜዳሊያዎች ዝርዝር ውስጥ ገብተዋል። በተለይ ሴቷ ኢትዮጵያዊት አትሌት እጅግ ድንቅ ነበረች። ይህንንም ማሳካት የቻለች አትሌት ተብላለች። ውድ የአድዋ ሚዲያ ቤተሰቦች፣ ዕለቱን ስፖርታዊ መረጃዎች እነዚህን ይመስሉ ነበር። ሌሎች ስፖርታዊ መረጃዎች እንደወጡ እናደርሳለን። ለዛሬ የመስቀል ደመራ በዓል የምታከብሩ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች እንዲሁም የሌሎች የክርስትና ሃይማኖት ተከታዮች መልካም የመስቀል ደመራ በዓል እንዲሆንላችሁ አድዋ ሚዲያ በዚህ አጋጣሚ ይመኛል። መልካም ጊዜ። ቻው ቻው።